መንፈስ ቅዱስ ወይም የመንፈስ ቅዱስ ጸጋ ስጦታዎችና አጠቃቀማቸው በመጽሐፍ ቅዱስ እይታ በሚለው ሀሳብ አንስተን ጥቂት ነገሮችን ከብሉይ ኪዳን ጀምሮ እያየን መጥተናል። ቶሎ ቶሎ ነካ ነካ አድርጌ ወደ ዛሬው ሀሳብ እንሄዳለን። የጀመርነውን ሀሳብ ቶሎ የማንጨርሰውና እጅግ በጣም ሰፊ ሀሳብ ስለሆነ በሁለትና በሶስት ሳምንት ሊያልቅ የሚችል አይደለም። ጌታ ከረዳን መስከረም ወር ተከታታይ በእሁድ መደበኛ ፕሮግራማችን ዙሪያ ላይ ለማስተማር ፕሮግራም ተይዞ ነው ያለው። በስፋት በዛን ጊዜ እንመለከታለን። የቀረውን ክፍል ደግሞ በቀጣይ ጊዜዎች ውስጥ ምቹ ሁኔታዎችን በመፍጠር ከአስተባባሪዎች ጋር በመነጋገር ጊዜ ወስደን ልንማር እንችላለን። እግዚአብሔር ይረዳናል። ምክንያቱም በጣም በተለይ በዚህ ጊዜ በጣም ወሳኝ ጉዳይ ስለሆነ ስለ መንፈስ ቅዱስ ማወቅ ወሳኝ ነገር ነው። መጽሐፍ ቅዱስ ውስጥ ትልቅ ስፍራ የሚሰጠው ጉዳይ ነው እና በዛ ሀሳብ ጠለቅ ያለ ነገር ከእግዚአብሔር ቃል እንመለከታለን። ባለፈው የተመለከትነውን ለማየት አጭር ጸሎት ጸልየን ወደ ቃሉ እንሄዳለን። ምስጋናና ክብር የሚገባ ታላቅና ልዑል የተፈራና የተከበረ አምላክ ሆይ፣ ስለሰጠህን መልካም ጊዜ ከልባችን የሆነን ንጹሕ ምስጋናንና ክብር ላንተ እናቀርባለን። ክቡር ስምህ ለዘላለም ይባረክ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄውም አያልቅም፣ ማለዳ ማለዳ አዲስ ነው ተብሎ በቃልህ እንደተጻፈ እግዚአብሔር የአንተ ምሕረት ከክፉ ጋርዶን ተጠብቀን በዚህ ስፍራ በዚህ ሰዓት የከበረውን ያንተን ቃል ለመስማት እድል አግኝተናልና እናመሰግንሃለን። ስምህ ብሩክ ይሁን። በዚህ ሰዓት እግዚአብሔር ሆይ ለልባችን የሚቀር ለሕይወት ስንቅ የሚሆንን የቃልህን እውነት በመግለጥ የልብህን ሐሳብ እንድትናገር የኔም ድካምና ጉድለት እግዚአብሔር አምላክ ሆይ ሳይከለክል አልፈህ በመንፈስ እውቀትና ጥበብ ለልባችን የሚቀር ነገር ተናገረን። ጊዜውንና ሰዓቱን ሁሉ ተቆጣጠር። በኢየሱስ ክርስቶስ ጌታችን ስም አሜን። መንፈስ ቅዱስ በመጽሐፍ ቅዱስ ገና በዘፍጥረት ምዕራፍ 1 ላይ ገና ስንጀምር እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም ካለ በኋላ እግዚአብሔር መንፈስ በውሃ ላይ ሰፎ ወይም ረቦ ነበረ ይላል። እዚህ ስለ መንፈስ ቅዱስ መጽሐፍ ቅዱስ ገና በመግቢያ በጅምሩ በመጀመሪያ ገጽ ላይ ስለ መንፈስ ቅዱስ ያነሳል። ያንን አንድ ነገር አንስቻለሁ። በዓለም ላይ በጣም ትልቅ ስም ያላቸውና ታላቅ የወንጌል ሰባኪ በመባል የሚታወቁ ቢሊ ግራሃም ያሉትን ነገር ነግሬያችኋለሁ። መንፈስ ቅዱስ በውሃ ላይ ሰፎ ነበረ ወይም ረቦ ነበረ የሚለው እንቁላልን ለመፈልፈል ዶሮ አቅፋ እንደምታሞቀው ዓለምን መልካም ለማድረግ ለማስዋብ መንፈስ ቅዱስ እግዚአብሔር ዓለምን በሚፈጥርበት ጊዜ ዓለምን እንደ ዶሮ እንቁላሏን እንደምታቅፍ አቅፎ ነበረ ይላሉ። ስለዚህ መጽሐፍ ቅዱስ ደግሞ እንደዚህ ይላል፣ በመንፈሱ ሰማያት ምንን አገኙ? ውበትን አገኙ ይላል። ኢዮብ ላይ ምዕራፍ 26 ቁጥር 23 ላይ ስትመለከቱ ልጆች ሕይወት ብቻ ሳይሆን ለምድርም ውበትን የሚሰጥ አምላክ ነው። ስለዚህ መንፈስ ቅዱስ በቤተ ክርስቲያን ውስጥ በሚሰራበት ጊዜ ሁሉም ውብ ይሆናል። ዝማሬው ውብ ይሆናል። ስብከቱ ውብ ይሆናል። አመራሩ ውብ ይሆናል። ለምን?
የእግዚአብሔር መንፈስ ስለሚሰራ ማለት ነው። በብሉይ ኪዳን ዕቃዎች ይቀቡ እንደነበረ፣ ለእግዚአብሔር ቤት አገልግሎት ይለዩ እንደነበረ፣ ስለ ቃል ኪዳን ታቦት፣ እዚያ ውስጥ ስለሚኖሩ፣ በመገናኛ ድንኳን ውስጥ ስለሚኖሩ ዕቃዎች አንስተናል። ሌላው ሰዎች ይቀቡ እንደነበረ አንስተናል። ሰዎች ይቀቡ ነበር። ለምንድን ነው የሚቀቡት የሚለውን አንስተን የእግዚአብሔርን ሕዝብና እግዚአብሔርን ለማገልገል ነበር ሰዎች ይቀቡ የነበሩት። መንፈስ ቅዱስ በሰዎች ሕይወት ላይ የሚመጣው ለልዩ ዓላማ ሳይሆን እግዚአብሔርን ስራ ለመስራት ነው። ስለዚህ ዛሬም በመንፈስ ቅዱስ ነው ይሄንን የማደርገው የሚለው ሰው ሁሉ ለእግዚአብሔር ክብርና ለሰው ጥቅም የማያደርግ ከሆነ በመንፈስ ቅዱስ ውስጥ አይደለም ማለት ነው። የመንፈስ ቅዱስ ዓላማ ለእግዚአብሔር ክብር ማምጣት ነው። የሰዎችን ሕይወት መለወጥ ነው። ስለዚህ ካህናት ይቀቡ ነበር። ስለዚህ ተቀብተው በሰውና በእግዚአብሔር ፊት ምን ይሆኑ ነበር? ይቆሙ ነበር። ምን ያደርጉ ነበር? ያስተሰርዩ ነበረ የሚለውን ነገር አይተናል። ነገስታት ይቀቡ ነበር። ሕዝቡን ከጠላት ምን ያደርጉ ነበር? ያድኑ ነበር፣ ይጠብቋቸው ነበር። ያም ብቻ ሳይሆን ሕዝቡን ምን ያደርጉ ነበረ? ይመሩ ነበር ብለናል። ሌላው ነቢያቶች ይቀቡ ነበር፣ በመንፈስ ቅዱስ ይቀቡ ነበር። ለምልክት ሰዎች ዘይት በላያቸው ላይ ያፈሱ ነበር እና ልክ እንደዚሁም ነው። ዛሬም አንዳንድ ጊዜ አልፎ አልፎ በአንዳንድ ሰው ላይ እጅ ሲጫን መንፈስ ቅዱስ ይመጣል። ሰው እጁን ስለ ጫነ አይደለም መንፈስ ቅዱስ የሚሞላው። አንዳንድ ጊዜ ሰዎች የሚያደርጉ ነገር ይመስለናል። መንፈስ ቅዱስ ራሱ መለኮት ስለሆነ፣ አምላክ ስለሆነ ሲፈቅድ ብቻ ነው ይህንን የሚያደርገው። ይህንን ያየነው ነገር ስለሆነ እዛ ጋር ብዙ መቆየት ስለሌለብኝ ነው። የሚቀቡ ሰዎች በእግዚአብሔር የተጠሩ እንደሆኑ፣ ሌላ ሰው ሊጠራቸው እንደማይችል፣ ለምሳሌ ስለ ሳሙኤል አንስቻለሁ። ሳሙኤል ወደ እሴይ ቤት በሄደ ጊዜ ታላቅ ልጅ፣ የእሴይ ታላቅ ልጅ፣ ቁመቱ ረዘም ያለ፣ ትከሻው ሰፋ ያለ ሰው ሲመጣ እግዚአብሔር የሚፈልገው ሰው ይኸው ብሎ ስል አይደለም፣ እኔ ናቅኩት፣ አትቀባው አለ እግዚአብሔር። ከዛ በኋላስ ሌሎቹ ወንድሞች፣ ሰባት ወንድሞች ተከታታይ ሲመጡ አይደለም፣ አይደለም፣ አይደለም አለ እግዚአብሔር። ሳሙኤል ከእነዚህ ልጆች ሌላ ልጅ አለህ ብሎ ሲጠይቅ በጎችን የሚጠብቅ አንድ ብላቴና የሆነ ልጅ ገና አለ ብሎ አለ። ስለዚህ እሱ ልጅ እስኪመጣ ድረስ አንረፍቅም። ይህ ማለት በተዘጋጀው ግብዣ ወንበር ላይ ተቀምጠን ወደ መብላት አንሄድም። የሚቀባ ሰው፣ እግዚአብሔር የሚፈልገው ሰው፣ እሱ ሰው ይምጣ ብሎ ዳዊት ከመጣ በኋላ እግዚአብሔር እንደቀባው መጽሐፍ ቅዱስ ይናገራል። በእግዚአብሔር የተጠሩ ሰዎች ናቸው የሚቀቡት። እግዚአብሔር የሚፈልጋቸው ሰዎች ናቸው የሚቀቡት። የሚቀባው ደግሞ መንፈስ ቅዱስ ራሱ ነው። መንፈስ ቅዱስ ራሱ ነው። በአዲስ ኪዳን ላይ ደግሞ ስንመለከት መንፈስ ቅዱስ በብሉይ ኪዳን በእግዚአብሔር ፍጥረት ሥራ ላይ ተመልከቱ። እግዚአብሔር ሲፈጥር ነበር። የእስራኤልን ልጆች እግዚአብሔር ከግብፅ ባወጣ ጊዜ በቀን በምን ይላል መጽሐፍ ቅዱስ? በደመና፣ ሌሊትም በምን? በእሳት መንፈስ ቅዱስ በደህንነት ስራ ላይ፣ በሰው ሕይወት ላይ ትልቅ ሚና እንዳለው ያሳያል።
ይመራ ነበር።
ወደ አዲሱ ኪዳን ደግሞ ስንመጣ የመጀመሪያ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ፣ ከዛ በፊት፣ ሶሪ፣ ከዛ በፊት ዮሐንስ ገና በእናቱ ማኅፀን ምን ይሆናል አለ? መልአኩ ሲናገር መንፈስ ቅዱስ ይሞላበታል አለ። መንፈስ ቅዱስ ምን ይሆናል? ገና በእናቱ ማኅፀን እያለ መንፈስ ቅዱስ ይሞላበታል። እሱም የእግዚአብሔርን ሐሳብ እንደሚያገለግል፣ መሲሁ ክርስቶስ በሚገለጥበት ጊዜ መንገዱን የሚጠርግ ሰው እንደሆነ ተናገረ። ኢየሱስ ሲመጣ ኢየሱስ ክርስቶስን መወለድ ስትመለከቱ መልአኩ የመጀመሪያ የተናገረው ድንግል ትጸንሻለሽ ብሎ ሲነግራት ተደናግጣ እንዴት ሊሆን ይችላል ስትል የልዑል ኃይል በአንቺ ላይ ይመጣል። የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑልም ኃይል ምን ያደርግሻል? ይጸልልልሻል፣ ይከልልሻል ማለት ነው። ስለዚህ ኢየሱስ ክርስቶስ በሚወለድበት ጊዜ ምንም የኃጢአት ንክኪ እንዳይኖረው ኢየሱስን የሸፈነው ማን ነው? መንፈስ ቅዱስ ነው። ይህ ብቻ ነው። ኢየሱስ ከተወለደ በኋላ አገልግሎቱን ከመጀመሩ በፊት የዮሐንስን ጥምቀት እየተጠመቀ ልክ ከውሃው ጥምቀት ሲወጣ መንፈስ ቅዱስ በኢየሱስ ላይ በኃይል መጣ ይላል። በእርግብ አምሳል መጥቶ ኢየሱስ ላይ ሲቀመጥ ትመለከታላችሁ። ኢየሱስ ከጾምና ጸሎት በኋላ ሲመለስ በመንፈስ ቅዱስ ኃይል ምን ሆነ? ተመለሰ ይላል። ሳምንት የተነጋገርነው ኢየሱስ መንፈስ ቅዱስ ኃይል ያስፈለገው እንደሆነ፣ ኢየሱስ አገልግሎቱ በመንፈስ ቅዱስ ኃይል ከሆነ ለእኛ መንፈስ ቅዱስ እንዴት ያስፈልጋል? ወይስ እንዴት አያስፈልግም? ደካሞች ለሆነ እሱ ብቻ አይደለም። ኢየሱስ ክርስቶስ ሞቶ ከሙታን መቃብር ውስጥ ያወጣው መንፈስ ቅዱስ ነው። ሮሜ ምዕራፍ 8 ላይ ከቁጥር 9 እስከ 12 11 ስታነቡ ይህን ትመለከታላችሁ። ኢየሱስ ክርስቶስ ከሙታን የተነሳው ያስነሳው ማን? መንፈስ ቅዱስ ነው። መንፈስ ቅዱስ ለሚሞት ወይም ለሞተ ማንነት ሕይወት ምን ያደርጋል? ሕይወትን ይሰጣል። ስለዚህ መንፈስ ቅዱስ ትልቅ ስፍራ የሚሰጠው ነው። ለመንፈስ ቅዱስ ሙላት ቦታ መስጠት አለብን የሚለውን ነገር አንስተናል። ዛሬ ስለ ስጦታዎች እንመለከታለን። ጥቂት ነገር ነው የምንመለከተው። እጅግ በርካታ ስጦታዎች ናቸው ያሉት። እኔ 12ኛ ምዕራፍ ላይ ካለው ሀሳብ መነሻ ጥቂት ነገሮችን እንነጋገራለን። ትልቁን ትኩረት የምናደርገው በመንፈስ ቅዱስ የሚያገለግሉ ወይም በመንፈስ ቅዱስ ኃይል በጸጋ የሚያገለግሉ አገልጋዮችን ባህሪ ነው ለማሳየት የምሞክረው። አንድ ሰው በመንፈስ ቅዱስ ነው የሚያገለግለው፣ ይህ የእግዚአብሔር መንፈስ ነው እንድንል ያንን ነው የምንመለከተው። መጀመሪያ ግን ስለ ስጦታዎች በሶስት የሚከፈሉ ስጦታ አይነቶች አሉ። በተለይም አንደኛ ቆሮንቶስ ምዕራፍ 12 ላይ ያሉትን በሶስት ይከፍላሉ የመጽሐፍ ቅዱስ ተማሪዎች በሶስት ይከፍላሉ። በዘጠኝ ተከፍሎ ነው ያሉት። ስጦታዎች ዘጠኝ ናቸው ማለት አይደለም። እጅግ በርካታ የሆኑ ስጦታዎች አሉ። አንዳንድ ሰዎች እንደዚህም ብለው የሚያስተምሩ ሰዎች አሉ። ዘጠኝ የመንፈስ ቅዱስ ስጦታዎች ናቸው ያሉት ብለው የሚያስተምሩ አሉ። አይደለም። እኔ ባነበብኩትና በተመለከትኩት ከ27 በላይ የሆኑ ስጦታዎችን ማንሳት ይቻላል። ግን ዋና ነገር እሱ ስላይደለ እሱ ላላውራም። ማነው ቃል መስከረም ላይ በሚኖረን ትምህርት ላይ በመደበኛ አምልኮ ላይ በሚሰጠው 4 ሳምንት ተከታታይ በሚሰጠው ትምህርት ላይ ላነሳ እችላለሁ። በአሁኑ ግን ወደ ዋና ነገር ለመሄድ ትንሽ አሳይቻችሁ ለማለፍ ያህል በሶስት የሚመደቡ ስጦታዎች ናቸው። እዛ አንደኛ ቆሮንቶስ ላይ ምዕራፍ 1 12 ከቁጥር 1 እስከ 11 በምታነቡበት ክፍል የምታገኟቸው ስጦታዎች ላይ ያተኮረ ነው። የመጀመሪያ የመገለጥ ስጦታዎች ይባላሉ። መገለጥ ማለት የተሰወረ ነገር፣ የማይታይ ነገር መታወቅ ማለት ነው። ድብቅ የሆነ ነገር፣ ስውር የሆነ ነገር መታወቅ ማለት ነው። ይህ ማለት ምንድን ነው? መናፍስት መለየት አንደኛ። ለምሳሌ አንድ ሰው ትንቢት ሲናገር የሚናገርበት መንፈሱ የሐሰት መንፈስ እንደሆነ ማወቅ በምንድን ነው የሚያውቀው? በመንፈስ ቅዱስ መገለጥ ነው የሚያውቀው። መናፍስት መለያ በሚባል ስጦታ መናፍስትን መለየት የሚል ስጦታ አለ በመጽሐፍ ቅዱስ ውስጥ። ማን በምን መንፈስ ነው? በስጋ መንፈስ ነው እየተናገረ ያለው? በአጋንንት መንፈስ ነው እየተናገረ ያለው? ወይስ በስጋው ስሜትና ፍላጎት በራሱ ፈቃድ እየተናገረ ነው የሚለውን መንፈስ ቅዱስ ያ ስጦታ ላለው ሰው ምን ያደርጋል? ይገልጥለታል። ሲገለጥ በዚህ መንፈስ ይናገራል ብሎ ይቃወማል ማለት ነው። አንድ ጊዜ አረካ ከተማ ወደ 87፣ sorry፣ 98 ዓመተ ምህረት አካባቢ፣ 1998 ዓመተ ምህረት ላይ ሙሉ ወንጌል ቤተ ክርስቲያን ውስጥ እያገለገልኩ፣ መድረክ ላይ እያገለገልኩ እያለው አንድ ወደ 16 ዓመት ዕድሜ አካባቢ ያለው ወጣት ልጅ ልሳን ሲናገር ሰማሁ። የእግዚአብሔር መንፈስ የሐሰት መንፈስ ነው አለኝ። እኔ ከባድ ነው ነገሩ። አይ እግዚአብሔር ሐሰት መንፈስ ነው አለኝ። እና ከዛ በኋላ ልጁን አቆምኩትና ቁም አልኩት። በጌታ በኢየሱስ ክርስቶስ ስም በዚህ ሰው ላይ የምትሰራ የአመፅ መንፈስ፣ የክፋት መንፈስ አሁን እየጮክ ትወጣለህ ብዬ አዘዝኩት። ወዲያው አሁን ልሳን የሚናገረው ልጅ አጋንንት እየጮኸ ወጣ። ተመልሶ ልሳን መናገር አልቻለም። ምክንያቱም እግዚአብሔር መንፈስ አልሰጠውምና። እንዲህ አይነት ስጦታዎች በቤተ ክርስቲያን ውስጥ እጅግ በጣም አስፈላጊ ወሳኝ ስጦታዎች ናቸው። ግን ብዙ ጊዜ ሰዎች ሲጠቀሙ አናይም። ምክንያቱም ለምን? ያጣላል፣ ያጋጫል። አያምጣውና፣ እንደው አያምጣውና አንድ የኛ አገልጋይ የነበረ ወይ በእኛ መካከል የነበረ ልሳን የሚናገርን ሰው አስቁሜ እንደዚህ ባደርገው ነፃ ወጥቻለሁ ማለት ነው የሚገባው ነገሩ አይደለ? ግን እንደዚህ አይባልም። እኔን አዋረደኝ ነው የሚለው። ስለዚህ የእንዲህ አይነት ስጦታ በጣም አስፈላጊ ነው። ግን ብዙ ሰው እንዲህ አይነት ስጦታ እግዚአብሔር እንዲሰጠው አይፈልግም። ምንድን ነው የሚፈልገው? ትንቢት መናገር፣ መተንበይ ይፈልጋል። እንዲህ አይነት ስጦታዎች አስተማሪ፣ ከስህተት፣ ከውሸት፣ የእግዚአብሔር ክብር ከማይገለጥበት ጨለማ አሰራር ሰዎች እንዲድኑ የሚያደርግ ስጦታ ማለት ነው። ሌላው ጥበብ ነው። ለአንዳንዶች ጥበብን ይሰጣል ይላል። ምንድን ይሄ ጥበብ የሚለው? ይሄ ከተፈጥሮ ይሄ ሰዎች በትምህርት የሚያውቁት ጥበብ አይደለም። ጥበብ አንድን የሚያውቁትን እውነት ሌላ ችግር እንዳይፈጠር በማድረግ የሚፈልጉትን ማከናወን ማለት ነው ጥበብ ማለት። ጥበብ ጥሩ ነገር ነው። ጥበብ በጣም ጥሩ ነገር ነው። ይሄ ጥበብ ዝም ብሎ ጥበብ አይደለም። ከእግዚአብሔር እውነት፣ የእግዚአብሔርን እውነት በጥልቀት መረዳትና ለሌሎች ማሳየት ሲሆን ክርስቶስ ኢየሱስን ከፍ የሚያደርግ ጥበብ ነው። ያዕቆብ ብሏል አይደለ? አንዳንድ ምድራዊ ጥበብ አለ አይደል? ምድራዊ ጥበብ፣ ክፋት ያለበት ጥበብ፣ እግዚአብሔር የማይከብርበት ጥበብ አለ። ሰይጣናዊ ጥበብ አለ፣ አጋንንታዊ የሆነ። በዚህ ዓለም ላይ ሰዎች በመማር፣ በመመራመር፣ በዕድሜ የሚያገኙት ጥበብ አለ። ይሄ ጥበብ ከጥበብ ሁሉ ጥልቅና ረቂቅ የሆነ ጥበብ ነው። መንፈስ ቅዱስ የሚሰጥ ስጦታ ነው ማለት ነው። ሶስተኛ እዛው ስር ያለው ምንድን ነው? እውቀት ነው። ይህ እውቀት የምንለው ከተፈጥሮ እውቀት በላይ የሆነ እውቀት ማለት ነው። ይህም እውቀት የእግዚአብሔር ጥበብ የሆነውን ወይም የእግዚአብሔር እውቀት የሆነውን ጥልቅ የሆነውን ነገር መረዳት ማለት ነው። አንዳንድ ጊዜ በቤተ ክርስቲያን ውስጥ እጅግ የተወሳሰቡ ነገሮች ሲያጋጥሙ ያንን ውስብስብ ነገርን የመፍታት ችሎታ ማለት ነው። በሰዎች መካከል አለመግባባት ሲፈጠር፣ አለመረዳት ሲፈጠር ወይም የእግዚአብሔርን ቃል እውቀት መሰረት ያላደረገ አስተምሮ ውስጥ ሰው ሲገባና የእግዚአብሔርን ሐሳብ ስቶ በሚሄድበት ጊዜ ያንን ካለበት ቦታ ወደ እግዚአብሔር ሐሳብ ማምጣት መቻል ማለት ነው።
ስፍራ ማምጣት መቻል ማለት ነው። ይሄ የሚሰጠው እግዚአብሔር መንፈስ ነው። ስለዚህ እግዚአብሔር ይሄን ጥበብ እንዲሰጠን ልንጸልይ ያስፈልጋል። አሜን ብላችኋል እንዴ? አዎ። ሌላው የኃይል ስጦታ ይባላሉ። እነሱም ሶስት ናቸው። የኃይል ስጦታ የመጀመሪያ ነገር እምነት ነው፣ ማመን። በዚህ ጊዜ ስለ እምነት ያለው አስተምሮ በጣም በጣም እየተለጠጠ የእምነት አስተምሮ አለ። በዚህን ጊዜ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ ሰው ነበረ፣ ሲዊዝወርዝ የሚባል ሰው እና ስራው የቧንቧ ጥገና ውስጥ ተሰማርቶ የሚሰራ ባለሙያ የሆነ ሰው ነውና ይህንን ሰው እግዚአብሔር ቀባው። የእግዚአብሔር መንፈስ በዚህ ሰው ላይ መጣ፣ ሕይወቱ ተለወጠ። እግዚአብሔር ይህንን የኃይል ስጦታ ሰጠው። ያም ማለት የማመን። አንድ ጊዜ አንድ ምዕመን ይህንን አገልጋይ ምን ያደርገዋል? ወደ ቤቱ እራት ግብዣ ይጋብዘዋል። ይህ የጋበዘው ጋባዥ ሰው በውትድርና በመሳሪያ እግሩ የተጎመደ እግር ያልነበረው ሰው ነበረ። ለስሚዝወርዝ እግዚአብሔር አንድ መንፈስ ወደ ውስጡ አመጣ። ለዚህ ቆራጣ እግር ጫማ ግዛ በለው አለ። ተመልከቱ፣ አሁን ጫማ የምንገዛው እግር ስላለን ነው አይደለ እንዴ? እግር ስላለን ነው ጫማ የምንገዛው። ነገር ግን እግር በሌለበት ቦታ ላይ እኔ ጫማ ልገዛ ነው ልጨማ ነው ብትሉ ሰው ይስቃችኋል። ያመዋል እንዴ ወይስ ጤና የላትም ይለናል። እና እራት ከበሉ በኋላ እንዲህ አለው፣ እግዚአብሔር ለእግርህ ጫማ ግዛ ይልሃል አለው። ያ እግሩም የተቆረጠበት ሰው የተነገረው ነገር ከአእምሮ በላይ ስለሆነ ማመን አቃተው። እምነት ማመን ከሚቻለው በላይ የሆነውን ነገር ዝም ብሎ መናገርም ሳይሆን እንዲሆን መናገር መቻል ነው። ሰውየው ይሄን ተናገረና ወደ ቤቱ ተመልሶ ሄደ። እግሩ የተቆረጠበት ሰው እጅግ በጣም እየተበሳጨ፣ ይህ ሰው እራት ጋብዤ በልቶ እንዴት ያሾፍብኛል አለ። ምንተስኖት፣ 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 ጎልያድን የዘረረው ምንተስኖት፣ ባህሩንም የከፈለው ምንተስኖት፣ የፈርዖንን ሰራዊት ምንተስኖት ያደረገው የውሃ እራት ምንተስኖት፣ ሁሉን ቻይ አምላክ ነውና የሚሳነው የለምና ምንተስኖት እንበለው፣ ድል የሚገኘው ያንነው። ኤልሻዳይ አምላክ ነውና የሚሳነው የለምና ምንተስኖት እንበለው፣ ድል የሚገኘው ያንነው። ሃሌሉያ! ክብር ለጌታ ይሁን።
የእግዚአብሔር መንፈስ የተናገረው በዚህ ሰው ላይ መልእክት ያመጣው ሰው ማታ 9፣ 10 ሰዓት አካባቢ መጣና ያንን ሰው እንደዚህ ያለው፣ ባሪያዬ የተናገረውን ታዘዘው አለው።
ያ መልእክት በመጣ ጊዜ ይህ ሰው
ወደ ማመን መጣ። ያ ስሚዝወርዝ ውስጥ የነበረው የእግዚአብሔር ጸጋ፣ የእምነት ኃይል የነበረው ለዚህ ሰው ማመን የሚችልበትን አቅምና ጉልበት ሰጠው። ገና ማለዳ ተነስቶ
ወጣ፣ ጫማ ልገዛ ወጣና አንድ ቡቲክ በራፍ ላይ ሄዶ ሱቅ እስኪከፈት ድረስ ይጠብቃል። ባለሱቁ መጥቶ ሱቁን ሲከፍት 42 ቁጥር ጫማ ስጠኝ አለው። እና የዛን ጊዜ ባለሱቁ ድንገት እግሩን አየና ምን ያደርግልሃል አለው።
ሁል ጊዜ የእግዚአብሔርን ተአምራት እግዚአብሔር ሊያሳየን በሚፈልግበት ጊዜ በሚታወቅና በማይታወቅ መንገድ ጠላት እምነትን ለመፈተን ይሞክራል። ሆኖም ግን ይህ የኃይል ስጦታ ሰዎች ወደኋላ እንዳይመለሱ ያደርጋል። ሰውየው እንደዚህ ያለው፣ ጫማ 42 ቁጥር ጫማ ስተባልክ እንጂ ሌላ ነገር አውራ አልተባልክም አለው። ከዛ 42 ቁጥር ጫማ ሰጠው፣ ገንዘቡን ከፈለ። ይህንን ቆራጣ እግር ለማስገባት እዛው ሲጀምር እንደ ቀንድ አውጣ እግሩ መብቀል ጀመረ። እውነት አይመስልም አይደለ? አይመስልም። እውነት ግን እውነት ነው። ለሰው የማይቻል የሚቻለው በዚህ በኃይል ስጦታ ነው። የማንችለውን የሚያስችል፣ ልንደርስ ወደማንችልበት ከፍታ የሚያወጣ
የእግዚአብሔር መንፈስ ነው። ሰውየው ጫማ አድርጎ መጣ። ይህ ሰው በጣም ደስ ብሎት ጫማውን አድርጎ ስሚዝወርዝ ወደ ነበረበት ፈልጎ ደረሰና ይፈነጥዛል፣ ይዘላል ብሎ ሄዶ
አየህ፣ እንደተናገርከው ጫማ ገዛው፣ እግር በቀለልኝ፣ እግዚአብሔር ታምር አደረገ
ብሎ ነገረው። ስሚዝወርዝ ዝም አለ። ምነው ዝም አልከው?
የሌለ እግር በቅሎ አንተ በተናገርክበት ቃል ተአምር ሆኖ እንዴት ዝም ትላለህ?
ስሚዝወርዝ እንደዚህ ያለ፣ ለእግዚአብሔር የተሰበረውን መጠገንና የተቆረጠውን ቀጥሎ ማሳደግ ሁለቱም እኩል ነው አለ። ክብር ለጌታ ይሁን። አሜን በሉ። ለሰው የማይቻል ለእግዚአብሔር ይቻላል። አንድ ጊዜ ዳውሮ ውስጥ 14 ዓመት የማትናገር የማትሰማ ሴት ጉባኤ ውስጥ እንዳለች ጌታ ተናገረኝ። የ14 ዓመት ዕድሜ ሴት አፏ ይከፈታል አለኝ። ጆሮዋ ተከፍቶ ትሰማለች አለኝ። ዛሬ 9-10 ዓመት አካባቢ ይመስለኛል። እንደዚህ አይነት ልጅ ካለች አምጡ አልኳቸው። አመጡልኝ። ስምሽ ማን ነው? አትሰማም፣ መናገር አትችልም ነው የምትለው። ምንም ነገር የለም። እግዚአብሔር እንደምትፈወስ እርግጠኛ እንደሆነ አደረገኝ።
እቺ ልጅ ዛሬ ጆሮዋ ይከፈታል። እቺ ልጅ ዛሬ አንደበቷ ይፈታል። የእግዚአብሔር ክብር ይገለጣል። መንፈስ ቅዱስ ተናግሮኛል።
እንጸልይ አልኩና እየጸለይኩ እያለሁ ልጅቱ አሜን ትላለች። ስምሽ ማን ነው ብዬ ስናገር ያው ስሟን እንዴት እንደምታውቅ አላውቅም፣ ስሟን ተናገረችኝ። ከዛ እናቷ ጩኸት ቀጠለች። አንድ ጊዜ ነው ጆሮዋም የተከፈተው አንደበቷም የተከፈተው። የኃይል ስጦታ ይባላል። ይህ በጣጥሶ አፈራርሶ የሚያልፍ፣
የማይደፈር የማይሞከርን ነገር የሚያደርግ።
ቤተ ክርስቲያን ሰዎች አንገታቸውን ደፍተው የሚኖሩበት ብቻ ሳይሆን በሰማይ አምላክ እግዚአብሔር ፊት በመሆናቸው ምክንያት ካሉበት ስቃይ ነፃ የሚወጡበት ስፍራ ናት። ይህ መንፈስ ዛሬ በእኔም በእናንተ ሊሰራ ፈቃደኛ ነው። ግን የእኛን ፈቃድ ይፈልጋል።
የእኛን መሰጠት ይፈልጋል። የእኛን የልብ መዘጋጀት ይፈልጋል።
ሌላው የፈውስ ስጦታ ነው። የሆነ መድኃኒት ሰጥቶ ምን አድርጎ ሳይሆን ያለምንም ነገር ተፈወስክ ተብሎ ሐኪም ትሞታለህ ሰው ያለ ሰው ስድን የፈውስ ስጦታ ጌታ ኢየሱስ ክርስቶስ 38 ዓመት በሙሉ አልጋ ላይ ተኝቶ የነበረውን አልጋውን ተሸክሞ ሄደ ይላል መጽሐፍ ቅዱስ። ይሄ ጌታ አርጅቷል? አርጅቷል ወይ? አላረጀም ማለት
ዛሬም ሕያው ነው አይደል? ዛሬም በዚች ቤተ ክርስቲያን ውስጥ በእኔና በእናንተ ላይ ይሄ መንፈስ ሊሰራ ይችላል።
ይህ ከሰው ማንነት ከሰው ምንነት የሚሆን ሳይሆን ከመንፈስ ቅዱስ የሚሆን ነው። ሌላው ተአምራትን ማድረግ፣ miracle፣ ተአምራትን ማድረግ፣ የሚያስገርም የሚያስደንቅ ነገር። እዚህ ቦታ ላይ ከዚህ እንጨት ውሃ ቢፈስ ታምር ነው አይደለም? ግን እኛ በምናውቀው እውቀት፣ በተማርነው ትምህርት፣ እስካሁን በተነገረን ይህም ነገር ማድረግ ይችላል? ከድንጋይ ውሃ መውጣት ይችላል? አይችልም። ተአምራት ማለት ይሄ። ሶዶ ከተማ ላይ እግሯ ቢያንስ ቢያንስ ይሄን ያክል ያጠረች ሴት ጌታ ነገር አሳየኝ። እግሯ ይበቅላል አለኝ። ከየት እንደሚበቅል እኔ አላውቅም። ግን እንዲህ ብላችሁ አላሰባችሁም? አሁን እኛ ቤተክርስቲያን ለምንድን ነው እንደዚህ ያልሆነው? ለምን እንደዚህ ያላገለገልክም የሚል አላሰባችሁ? አላሰባችሁ? አዎ፣ እንደምታስቡ ነው የሚገባኛል። ና የእኛ ዝግጅት ይወስናል። እግዚአብሔር መንፈስ ስለማይሰራ ሳይሆን እኛ በለመድንበት መንገድ ስለምንመጣ ብዙ የእግዚአብሔርን ታምራቶችን አናይም። አሮጌ ከተማ ይባላል። ከሶዶ ከተማ ትንሽ ወጣ ብሎ ወደ አረካ በኩል ነው ያለች ትንሽ የሆነች ከተማ ናት። እዛ ቃለ ሕይወት ቤተ ክርስቲያን ነው። እዛ እግሯን ስንመለከት ጠረጴዛ ላይ አስተኝተናት እግሯ እንደዚህ ስትዘረጋ ስንመለከት ይሄን ያክል ያጥራል። ያው ከየት ይወጣል? እግር አሁን ይወጣል አለኝ ጌታ። እኔ ምን አውቃለሁ? ጌታ ካለ ማለት ብቻ ነው እንጂ ምን አገባ። እዛ አሁን እግሯ ይወጣል፣ በኢየሱስ ስም እግር ካለበት ውጣ ስል ልክ እንደ ቀንድ አውጣ እንደዚህ ብሎ መጥቶ ወጣ። ይህን ያደርጋል እግዚአብሔር መንፈስ። ያው በእኔም ማንነት በሌላም ሰው የሚሆን አይደለም፣ የእግዚአብሔር መንፈስ ነው ይሄን የሚያደርገው። ሌላ የመነዳት ይባላል። ሁለት ሶስተኛ ላይ ያለው የመነዳት ስጦታ ድንገት ነው የሚመጣው። ታስቦ ምናምን አይደለም። ድንገት እነ ትንቢት ስጦታ ለምሳሌ ሰው አስቦ ተዘጋጅቶ መጥቶ የሚናገረው ነገር አይደለም። አገር ሰላም ነው ብሎ ሰው ቁጭ ባለበት ድንገት ብድግ ብሎ የሰራዊት ጌታ እግዚአብሔር እንደዚህ ይላል
ብሎ ድንገት ብድግ ብሎ ነው ተነስቶ። አሁን ስብከት ተዘጋጅተን እንመጣለን፣ መዝሙር ተዘጋጅተን እንመጣለን። እና ግን እንደዚህ አይነት ስጦታዎች የሰውን ዝግጅት የሚጠብቁ አይደሉም። ማለት የአእምሮ ዝግጅት ይጠይቃል፣ የጸሎት ዝግጅት ይጠይቃል፣ በቅድስና የመኖር ዝግጅት ይጠይቃል እንጂ በጽሁፍ ተዘጋጅቶ የሚመጡበት ነገር አይደለም። ድንገት ብድግ ይሉና ትንቢት ይናገራሉ። ፈጽሞ ያላሰቡትን ያልመዘገቡትን ነገር መንፈስ ቅዱስ ሲናገራቸው ይናገራሉ። ሸይኖ Bible College ላይ እየተማርኩ እያለሁ የዛሬ 4 5 ዓመት 4 ዓመት አካባቢ እዛ ትምህርት ቤት እየተማርኩ እያለሁ አጋጣሚ የሆነ የጸሎት ጊዜ ነበርና እግዚአብሔር መንፈስ ድንገት በትምህርት ቤት ውስጥ ትንቢታዊ መልእክቶች መጡ።
ባለፉት ዓመታቶች ውስጥ የምናያቸው ነገሮች ተጠያቂ ሳይኖር ሰዎች ይሞታሉ በዚህ ምድር፣ ብዙ ደም ይፈሳል በዚህ ምድር የሚል መልእክት መጣ። በኦሮሚያ ላይ ብዙ ሰዎች የተገደሉ ጊዜ፣ እዚህ ሐዋሳ ላይ ብዙ ሰዎች ከመገደላቸው በፊት ከአንድ 6 ወር በፊት አጋጣሚ ከውጭ ሀገር የመጣች አንዲት ፕሮፌሰር ነበረች ከኛ ጋር ወደ ጸሎት የመራችን እሷ ነበረች።
ፈጽሞ ያልታሰበ ነገር ነው። እና ይህ ነገር እንዴት ሊሆን ይችላል? እኔም አላቅም። ግን በኋላ ሲሆን አየን። ድንገት ነው የሚሆነው። እንደዚህ አይነት ስጦታዎች አሉ። ሌላ ልሳን መናገር። ልሳን በሁለት ይከፈላል። ልሳን በሁለት ይከፈላል። አንደኛ ግሎሶላሊያ የሚባል ነው። ሁለተኛ ክሴኖላሊያ ይባላል። ይሄ በግሪኩ እና ምንድን ነው ክሴኖላሊያ ማለት ምን ማለት ነው? ህዝብ የሚያውቀው ለምሳሌ እንበልና እዚህ አንድ የሲዳማ ልጅ አንድም ቀን ሰምቶት የማያውቀው ትግርኛ መናገር ነው። በጉባኤ መካከል ድንገት ብድግ ይልና ትግረኛ ይናገራል። እሱ ግን ሲናገር አይሰማውም። ግን ድንገት አንድ ትግረኛ የሚሰማ ሰው ካለ ያንን ይሰማዋል። ስለዚህ ይሄ ልሳን ያለው የት ነው? ሐዋርያ ሥራ ምዕራፍ 2 ላይ የምታዩት ልሳን በገዛ ቋንቋችን ይናገራሉ ሲሉ ተናጋሪዎቹ ምን አያደርጉትም? አያውቁትም። ከሮም፣ ከጳንጦስ፣ ከእስያ፣ ከፍሪጊያ የመጡ ሰዎች የሚናገሩትን ነገር ይሰማሉ። ሰዎቹ ሲናገሩ ምንድን ነው የሚናገሩት?
የእግዚአብሔርን ተአምራት፣ እግዚአብሔር ለሰው ልጆች ያደረገውን ቸርነት፣ በልጁ በኢየሱስ ክርስቶስ ስለመጣው ድነትና ስለ እግዚአብሔር ፍቅር ይናገራሉ።
ተናጋሪዎቹ አያውቁትም። ቋንቋ የመላእክት ቋንቋ ሳይሆን የማን ቋንቋ ነው? የሰዎች ቋንቋ ነው። አንድ የመካነ ኢየሱስ ቄስ አንድ ጊዜ ሲመሰክሩ ሰምቻለሁ። እኔ በሕይወቴ ልሳን የሚባለውን ነገር አላምንም አሉ። Theologian ናቸው ሰውየው። ጀርመን ነው ማስተርሳቸውን የሰሩት ቴዎሎጂ፣ ግን ልሳን አያምኑም። እና አንድ የእህቴ ልጅ ነበር አሉ፣ እና ልሳን ይናገራል፣ እና በዚህ ምክንያት በጣም እጣላለሁ ከእሱ ጋር እና እጠላዋለሁ፣ ግን ይመጣል እኔ ቤት። አንድ ቀን ማታ 10 ሰዓት አካባቢ ተነስቶ የግሪክ ቋንቋ ሲናገር ሰማው። ልጁ አይደለም የግሪክ ቋንቋ፣ አማርኛ የማያውቅ ያልተማረ መሃይም ነው። ግን የግሪክ ቋንቋ ነው የሚናገረው። በግሪክ ቋንቋ እግዚአብሔርን ያከብራል። ሰውየው ደግሞ የግሪክ ተማሪ ናቸው። ምንድን ነው የሚናገረው? የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር እንዲህ አደረገኝ። እግዚአብሔር ቸር ነው፣ እግዚአብሔር በጎ ነው፣ መልካም ነው እያለ የእግዚአብሔርን ታላቅነት እያደነቀ ሲናገር ቁጭ ብዬ ሰማሁ። ከዛ በኋላ ልሳን የእውነት ነው ብዬ አመንኩ። እኔንም እግዚአብሔር በልሳን ስጦታ እንዲባርከኝ መጸለይ ጀመርኳል። አያችሁ፣ ተናጋሪው ልጅ ምን እንደተናገረ አያውቀውም፣ ግን እግዚአብሔር ሌላውን ሰው መከራው። በቆሮንቶስ ቤተ ክርስቲያን ውስጥ የነበረው ልሳን ግን ግሎሶላሊያ የሚባለው የሰው ቋንቋ ሳይሆን የመላእክት ቋንቋ፣ የሰማይ ቋንቋ፣ በምድር ላይ የሌለ ቋንቋ ነው። ብዙዎች ምሁራን፣ የመጽሐፍ ቅዱስ ምሁራን እንደዛ ብለው ያስተምራሉ። እስቲ ልሳን የምትናገሩ ከኔ ጋር እንደ አንድም ሁለትም ትሆን ችግር የለውም። ከፍ አድርጉና አንሱ። ብዙ አይሆን ሁለትም ትሆን ሬፓ ብቻ ብላችሁ የምትተው ካላችሁ ዛሬ እንዲጨምርባችሁ እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር በልሳን እንድትናገሩ በመንፈሱ ሊሞላችሁ ይችላል። ክብር ለኢየሱስ ይሁን። አሜን በሉዋ። አዎ፣ በልሳን ስትናገሩ ከማን ጋር የምትናገሩ መሰላችሁ? ከአምላካችሁ ጋር ነው communicate የምታደርጉት። ከእግዚአብሔር ጋር ንግግር ታደርጋላችሁ። የልባችሁን ሀሳብ ትነግሩታላችሁ፣ እሱም ይናገራችኋል። እግዚአብሔርን ታመልኩታላችሁ። አንዳንድ የማይተረጎም ልሳን አለ፣ በግል ደረጃ ሰዎች የሚናገሩት። የትርጉም ስጦታ ደግሞ አለ። ሌላው እዛ ውስጥ ሶስተኛ እዛ ውስጥ ያለው በልሳን የተናገሩትን የመተርጎም ስጦታ ነው። ይሄ ድንገት ነው። እሱም አስቦ ተዘጋጅቶ በጽሁፍ እንትን ብሎ የሚናገረው አይደለም። ድንገት አንዱ ብድግ ብሎ ልሳን መናገር ሲጀምር እዚህ ጋር እዛ ያናገረው መንፈስ ይሄኛውን ብድግ ያደርገውና ያኛው ይናገራል፣ እዚህ ጋር ያለው ይተረጉማል። አንዳንድ ጊዜ ደግሞ የተናገረ ሰው ራሱ እንዲተረጉም ያደርጋል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ስጦታ በጣም አስፈላጊ ናቸው። በጣም መንፈስ ቅዱስ የማይሰራባት ቤተ ክርስቲያን ቤተ ክርስቲያን አይደለችም። ቤተ ክርስቲያን አይደለችም። ጽሁፉን በቴሌግራም ላይ ስለማደርግ ከዚያ ማግኘት ትችላላችሁ። የመንፈስ ቅዱስ ጸጋ ስጦታዎች የሚያገለግሉ አገልጋዮች ባህሪያቶችን እኔ ሰዓቷ ሄዳለች። በጣም ለመተንፈስ እኮ አትበቃም እኮ ሰዓቷ፣ ወደ አሁኑ የምታልቀው። ሰዎች ትክክለኛ የእግዚአብሔርን መንፈስ የተቀበሉ፣ በመንፈስ ቅዱስ ተሞልተው በመንፈስ ቅዱስ ጸጋ ስጦታዎች የሚያገለግሉ አገልጋዮች ባህሪያቸው የመጀመሪያ ከሚደርስባቸው መከራ ይልቅ ሊገለጥ ያለውን የእግዚአብሔርን ክብር የሚያዩ ናቸው። እየደረሰባቸው በጸጋ ስጦታዎች ስናገለግል ተግዳሮቶች ይኖራሉ፣ ተቃውሞ ይኖራል። ትንሽ ነገር ሲነካቸው ፊታቸው አብጦ ቤተ ክርስቲያን ለቀው የሚጠፉ ሰዎች እነሱ የእግዚአብሔር መንፈሳዊ የለባቸውም። የእግዚአብሔር መንፈስ ተግዳሮትንና ተጽዕኖን ተቋቁመን ተቃዋሚዎች ዝም እንዲሉ አድርገን ማገልገል እንድንችል የሚያደርግ የእግዚአብሔር ጸጋ ነው። ሮሜ ምዕራፍ 8 ከቁጥር 18 ጀምረን ስንመለከት
ዛሬ በእኛ ሕይወት ላይ እየደረሰ ያለው መከራ ከሚመጣው ክብር ጋር ሲነጻጸር
ምንም እንዳይደለ እንቆጥራለን ይላል ጳውሎስ። ጳውሎስን አስረውታል፣ በድንጋይ ወግረውታል፣ ገርፈውታል፣ ሞተ እስኪባል ድረስ ተቀጥቅጧል።
ግን ምን ይላል? የደረሰበትን መከራ አያወራም። ያለበትን ሁኔታ አያወራም። ምን ያወራል? የሚመጣ ክብር አለ፣ የሚመጣ ሕይወት አለ፣ የሚገለጥ የእግዚአብሔር ክብር አለ እያለ ያንን ያውጃል።
ጮኩባችሁ መሰለኝ። አሁን እየደረሰብን ያለውን መከራ ሊመጣ ካለው ክብር ጋር ስናገናኝ ዘንድሮ የምድር ክብር ነው የሚወራ። ጳውሎስ ግን የሰማይ ክብር ያወራል። በእውነተኛ በእግዚአብሔር መንፈስ የተቀቡ ሰዎች የሚያወሩት ስለ ሰማይ ክብር ነው። ስለ ዘላለማዊ ክብር ነው። ስለ ፓጃሮ መኪና አይደለም። ድሮ ድሮ እንደዚህ ይባላል፣ 3V ይባላል። 3V ቪላ፣ ቪዲዮ፣ ሌላ ምንድን ነው እንትን አለ፣ እንደዚህ የሚሉት ነገር አለ። በዚህም ጊዜ የሚባሉ ነገሮች አሉ። በጣም የሚባሉ ነገሮች አሉ። አንድ ነገር ልንገራችሁ። የዚህ ምድር ክብር የትኛውም ጫፍ ብንደርስ ቀሪ ነው። የማይቀር ክብር አለን። ሰማያዊ የሆነ ክብር አለን።
ሰው የሚሰጠን ሳይሆን፣ በእኛ ጥረት በእኛ እውቀት የምናገኘው ሳይሆን፣ ኢየሱስ በመስቀሉ ላይ በከፈለው ዋጋ እግዚአብሔር ያዘጋጀልን ክብር አለ።
እሱን ነው ማየት ያለብን። ለነገሩ በዚህ ጊዜ ያሉ ስብከቶች፣ ትምህርቶች የሰማይን ክብር ሳይሆን ምድር እንድናይ የሚገፋፉ ናቸው።
ሌላውና ሁለተኛ በአገልግሎት ሜዳ ብቻቸውን ሳይሆን የጠራቸው እግዚአብሔር ከነሱ ጋር እንዳለ ያውጃሉ፣ በሱ ይታመናሉ። ጠዋትም ተምረን የለም ዶክተሩ ሲናገሩ ምንድን ነው ያሉት? ጠዋት የነበራችሁ በመከራ ውስጥ እግዚአብሔር ከኛ ጋር አብሮን አለ፣ ታማኝ ስለሆነ እግዚአብሔር አብሮን አለ ብሎ ነው የነገሩ። ጌታ ኢየሱስ እንደዚህ ያለ፣ ሂዱ፣ እነሆ ሂዱ፣ ዓለምን ወደ ዓለም ሁሉ ሂዱ፣ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝሁትን ሁሉ እንዲጠብቁ ምን እያደረጋችሁ እያስተማራችኋቸው ምኖች አድርጉ፣ ደቀ መዛሙርት ያድርጉ። እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ጌታ ከቀባቸው ጋር ነው። ከጌታ ጋር መሆናቸውን ካወቁ የሰው ድጋፍ አይፈልጉም። የሰው ጥበቃ አይፈልጉም። ጋርድ አያስፈልጋቸውም። ለምን? ጌታ አብሯቸው ነው ያለው። አንድ ጊዜ አጋሮ ከተማ ላይ አንድ የሙሉ ወንጌል ቤተ ክርስቲያን ልጅ ነው አሉ እና ልስጥሮ ጫማ ነው የሚጠርገውና እና ባገኘበት አጋጣሚ ወንጌል ይሰብካል። አንድ ቀን አንድ ሰው ወንጌል ሰበካቸውና ተናደው ቁንጫ አሉት። አንተን ብሎ ሰባኪ ደግሞ እኔን ትሰብክ አሉት ተናደው። እና ከዛ ተለይተው ሄዱና አንድ ዘራፊ ለነበረው፣ የረዥም ጊዜ ታሪክ ነው። ዘራፊ ለነበረው ልጅ 60 ብር ሰጥተው ይህንን ቁንጫ አጥፋልኝ አሉ። እና እሱም ሌሎች ሶስት ጓደኞች ሁለት ጓደኞችን አስተባብሮ ከገበያ ሲመጣ ሊገሉት ክላሽ ይዘው አካባቢ ጌታ ከእሱ ጋር ሲጠብቁት ሌላ ጠባቂ አልነበረው። እዛ መንገድ ሲመጣ አንዱ መንገድ ላይ አግኝቶት የሆኑ ሰዎች እዚህ ጋር ክላሽ ይዘው እኮ ሲጠብቁ አይቻለሁ፣ ማንን እንደሚጠብቁ ግን አላወቅኩም ብሎ ስለው የሆነ ዛፍ ስር ላይ በርከክ ብሎ ጸለየ። ጌታ ሆይ እነዚህ ሰዎች እነማን ናቸው? ደግሞ ምን ያደርጋሉ? ብሎ ሲጠይቀው እግዚአብሔር ወረደ፣ የክብር አምላክ ሊስትሮ ጫማ ጠራጊ መሆኑን አይቶ አልናቀው። እግዚአብሔር ውጫዊ ማንነታችንን ሳይሆን የሚያየው ልባችንን ነው የሚያየው። ሽክ አድርገን ሽብርቅ ብለን መልበሳችንን አይደለም እግዚአብሔር የሚያየው፣ የልብ ንጽህናችንን፣ የልብ ቅድስናችንን። ያ ማለት ውጫዊ ማንነታችንን መጠበቅ የለብንም እያልኩ አይደለም። እና እግዚአብሔር እንደዚህ ያለው እነዚህ ሰዎች ነፍሰ ገዳይ ናቸው፣ ሰው ለመግደል ይፈልጋሉ። ማንን ነው የሚገሉት? አንተን ለመግደል ነው አለው። ከዛ ልጁ መልሶ እንደዚህ ያለው እግዚአብሔር፣ እግዚአብሔር ሆይ አንተ የት ሄደህ ነው እኔን የሚገሉኝ ብሎ አለው። የት ሄደህ?
እስከ ዓለም ፍጻሜ ድረስ ሁል ጊዜ አብሬ ሆናለሁ ያልክ ገዳዮች ሲመጡ የምትርቅ ነው ወይ አለው። እግዚአብሔር አይገሉህም አለ። እና ምን ልሁን አለው። ቀጥ ብለህ በላያቸው ላይ ሂድ አለው።
ቀጥ ብሎ በላያቸው ላይ ሄደ።
ቆም ስሉት በኢየሱስ ስም አዛችኋለሁ ብሎ እጁን እንደዚህ ሲዘረጋ አፋቸው ሃ ብሎ እንደቀረ ሶስቱም አፍ ከፍተው ቀሩና
ቀርቦ በጌታ በኢየሱስ ስም አዛለሁ አምጣ ክላሹን አለና ክላሹን ወስዶ ተከተሉኝ በኢየሱስ ስም አዝዣችኋለሁ አለና ወደ ተከራየበት ቤት ይዟቸው ሄደ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አያችሁ፣ የእግዚአብሔር መንፈስ የሚጠቀምባቸው ሰዎች የሚታመኑት በሌላ ነገር አይደለም፣ በራሱ በእግዚአብሔር ይታመናሉ።
ሌላ መደገፊያ አይኖራቸው።
እዛ ቤቱ ካደረሰ በኋላ እኔ የማመልከው አምላክ ከእጃችሁ እንዴት እንዳዳነኝ አያችኋል። አሁንም ስለ ራሱ አይደለም የሚያወራው፣ ስለ አዳነው አምላክ ነው የሚያወራው። ታውቃላችሁ፣ ሰው በመንፈስ ቅዱስ ሲሆን ሁል ጊዜ ስለ እግዚአብሔር እንጂ የሚናገረው ስለ ራሱ አይደለም የሚናገረው። ና አይተናል አሉ። ታምናላችሁ አታምኑም አለ። ይህን ካላመንን ምን እንመን?
ይህን አምላክ ካላመንን ሲያድንህ በዓይናችን እያየን እንዳላየ ሰው እንዴት እንሆናለን? እናምናለን አሉና ሶስቱም አምኑ።
አንደኛው የአንድ ቤተ ክርስቲያን ወንጌላዊ ነው። በዚህ ጊዜ በዚህ ተአምራት የተለወጠ። ሌላችሁ የፈለግኩት ነገር ምንድን ነው?
ምንም guard አያስፈልጋቸውም። የዘር ድጋፍ አያስፈልጋቸውም። የሽማግሌ ድጋፍ አያስፈልጋቸውም። አዎ፣ የሽማግሌ፣ የቤተ ክርስቲያን ሽማግሌ ድጋፍ አያስፈልጋቸውም። ዘመድ አያስፈልጋቸውም። ወገን የሚባል ነገር አያስፈልጋቸውም። እንደ ሰው ሰው አያስፈልጋቸውም እያልኩ አይደለም። ከአገልግሎት ጋር በተገናኘ ጉዳይ ግን የሚታመኑት፣ የሚጀምሩት፣ የሚጨርሱት በሱ ነው። መጽሐፉ ምን ይላል መሰላችሁ? እግዚአብሔር ቃል ሲናገር በጎቼ ድምፄን ያውቃሉ፣ ይሰማሉ፣ እኔም አውቃቸዋለሁ፣ ከእጄ ማንም ሊነጥቃቸው አይችልም።
ማን ያለው? ኢየሱስ። ከእጄ ማንም የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ማንም ሊነጥቃቸው አይችልም። እኔና አብ አንድ ነን።
ኢየሱስ ቫቶኮቮና ወ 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 በእግዚአብሔር ይታመናል።
ጠበቃ ገዝተው ተከላካይ አቁመው አይኖሩም። የሕይወታቸው ጠበቃ የጠራቸው አምላክ ሆኖ በጽድቅና በቅድስና በንጽሕና አምላካቸውን ያገለግሉታል።
እንደው ሰዓታችን እያለቀ ነው እንጂ እግዚአብሔር ከረዳን ሌላ ጊዜ በስፋት እናያለን። ሌላና ሶስተኛ የአገልግሎታቸውን ብድራት ከፋይ እግዚአብሔር እንደሆነ ያምናሉ። ምክንያቱም የሚያገለግሉት በማን መንፈስ ነው? በእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ ደግሞ የሚያሳየው ብድራት ከእግዚአብሔር እንደሆነ ነው የሚያሳየው። አንድ ጊዜ ሐዋርያ ጳውሎስ ቆላስይስ ምዕመናን ውስጥ ሰው ቤት የሚያገለግሉ አገልጋዮችን ወይም እንደ ዘመናችን ቋንቋ ሰራተኞችን፣ የቤት ሰራተኞችን ሲናገር እንደዚህ አለ። እንደዚህ ብሎ ተናገረ ጳውሎስ፣ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በምን አድርጉ? በትጋት አድርጉ። የርስትን ብድራት ከማን ትቀበላላችሁ? ከእግዚአብሔር ትቀበላላችሁ። ምዕራፍ 3 ከቁጥር 23 ጀምራችሁ እስከ 22 ጀምራችሁ እስከ 23 አንብቡ እስቲ ተመልከቱ። እዛ ጋር ብድራት ከእግዚአብሔር ዘንድ አለ። ብድራት ከእግዚአብሔር ዘንድ ነው ያለው። ጌታ ኢየሱስ ሲያስተምር ዋጋችሁ በሰማይ ታላቅ ነው አለ። ዋጋችሁ በሰማይ ታላቅ ነው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 11 እስከ 12። በዚች ምድር በእኔ ምክንያት ልትነቀፉ ትችላላችሁ። ሰዎች ሊናገሩባችሁ፣ አፋቸውን ሊከፍቱባችሁ ይችላሉ። ስለ እኔ ብላችሁ ያንን ሁሉ ተቋቁማችሁ ከቆማችሁ ብድራታችሁ በሰማይ ታላቅ ነው አለ። ዘንድሮ ሰዎች የሰማይ ብድራት አይጠብቁም። እዚሁ መጠቀም፣ እዚሁ መኖር፣ እዚሁ መክበር፣ እዚሁ መጥገብ።
እኔን ለራብ አልጠራኝም፣ እኔ ለመከራ አልተጠራሁም። መጽሐፍ ቅዱስ እንደዚህ ይላል፣ በእርሱ ልታምኑ ብቻ ሳይሆን ስለ እርሱ መከራ ደግሞ ልትቀበሉ ምን ሆናችኋል? ተጠርታችኋል። ምንድን ነው የሚለው መጽሐፍ ቅዱስ?
ፊልጵስዩስ ምዕራፍ 1 ከቁጥር 19 ጀምሮ ተመልከቱ። በእርሱ ልታምኑ ብቻ ሳይሆን ስለ እርሱ መከራ ልትቀበሉ ደግሞ ተጠርታችኋል ይላል። አይገርምም? ለካ የመከራ ስጦታም አለ ማለት ነው። ሐዋርያ ጳውሎስ በመከራ እያለፈ ነው ያገለገለው። አዎ። ጽድት ብለን ዝንጥ ብለን ነሽጦን ይባላል። በዚህን ጊዜ አቧራ ጭሶ በኖ አገልግሎት ክብር ብቻ ሳይሆን ውርደት አለበት። ግን እንደተዋረዱ መቅረት የለም፣ መክበር ደግሞ አለ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ብድራት አለው አገልግሎት። ሙሴ ብድራቱን ምን ብሎ አይቶ? ትኩር ብሎ አይቶ ምን አለ? በግብፅ ምድር በፈርዖን ቤት የልጅ ልጅ ተብሎ ንጉሥ ልጅ ተብሎ ከፍ ያለ ኑሮ ከመኖር ከእስራኤል ሕዝብ ጋር ምን መረጠ? መከራን መረጠ።
የእግዚአብሔር መንፈስ የሚጠቀምበት የሚሰራበት ሰው ወፍራም እንጀራ ያለበትን አርቆ የሚያይ ሳይሆን ወድቆ ያለውን ሕዝብ ለማገዝ የሚቆም ነው።
ብድራቱን ትኩር ብሎ አይቷልና ከእስራኤል ሕዝብ ጋር ምን መረጠ? መከራን መቀበልን መረጠ ይላል። መንፈስ ቅዱስ የሚጠቀምባቸው ሰዎች እንደዚህ አይነት ናቸው። ከዚህም በላይ ብዙ ከሄድኩ ሰዓታችሁንም እንዳልወስድ እየፈራው ነው። ሌላው በቅንነት ለሌሎች ሕይወት በማሰብ፣ በመጨነቅ፣ በመጠበብ ዋጋ በመክፈል ያገለግላሉ። ሐዋርያ ጳውሎስ ስለ ጢሞቴዎስ ሲናገር ፊልጵስዩስ ምዕራፍ 1 ከቁጥር 19፣ 18፣ 19 ስትመለከቱ ስለ እናንተ በቅንነት የሚጨነቅ እሱ ነው፣ እሱን እልክላችኋለሁ። እሱ እንደ ሌሎች የራሱን ጥቅም የሚፈልግ አይደለም። ሌሎች የራሳቸውን
ለመጠቀም ይፈልጋሉ። የራሳቸውን ሕይወት ለመምራት ይፈልጋሉ። ጢሞቴዎስ እንዲህ አይደለም። ስለ እናንተ ይጨነቃል፣ ስለ እናንተ ያስባል።
ዘንድሮ ለሰው ማሰብ ቀርቶ ሂሳብ በመስራት መጽሐፍ ቅዱሳዊ ቃሎችን ለራስ እንደሚመች አድርጎ በመተርጎም በመጠቀም የሰውን ልብ አጥፍቶ ከእጁ ያለውን አውልቆ ኪስ አርጎ ሰው አስለቅሶ መሳቅ። እንዲህ ብዬ ስል ቅን እግዚአብሔርን የሚፈሩ አገልጋዮች በምድራችን የሉም እያልኩ አይደለም። አሉ፣ አልፎ አልፎ ብድራታቸውን አስበው የሚደርስባቸውን መከራ ረሃብ ችለው፣ መከራ ችለው፣ የቤተ ክርስቲያን ውስጥ ስደት ችለው፣ ጥላቻ ችለው፣ ስጋቸውን በጥርሳቸው ነክሰው ቆመው በእውነተኛ መሰረት ቆመው ጌታን የሚያገለግሉ አገልጋዮች አሉ። ብዙ ሰዎች የማያውቋቸው፣ ሚዲያ የማያውቃቸው፣
በማህበራዊ ሚዲያ ላይ ተገልጠው የማይታዩ፣ ስማቸው የማይታወቁ፣ ነገር ግን የሰማይ መዝገብ የሚያውቃቸው፣ እግዚአብሔር የሚያውቃቸው
አሉ። ከየትኛው ወገን እንሆን ይሆን እኛ? ሰው ከሚያውቃቸው ወገን ወይስ እግዚአብሔር ከሚያውቃቸው? ወገኖቼ፣ ፊልጵስዩስ ምዕራፍ ከ19 ጀምሮ እስከ 22 አንብቡና ተመልከቱ። እናንተ ጊዜ ስለማይበቃን ነው ወደዛ እጅ ያላነበብኩት። በማናቸውም ሌላ በማናቸውም ፈተና ተስፋ አይቆርጡም። የለም አገልግሎታቸው ደጅ ተዘግቷል ሲባል ጸሎት ቤት ይገባሉ እነሱ።